ሰላም፣ የ hashtag ምንድን ነው? በ hashtag ምንድን የተለያዩ ጉዳዮችን እያነሳን እንወያያለን። እንግዲህ አብዛኛውን ጊዜ መጥፎ የአፍ ጠረን ያላቸው ሰዎች ለራሳቸው አይታወቃቸውም። ይሄ ችግር ደግሞ እንግዲህ ከቤተሰብ ጋር ሊሆን ይችላል፣ ከጓደኛ፣ እንዲያውም ከፍቅር ጓደኝነትም ላይ ትልቅ ተጽዕኖ ያመጣል። ሆኖም ግን በቀላሉ ይህንን ችግር ልናቅ የምንችልባቸው መንገዶች አሉ። አሁን ለምሳሌ የመዳፋችን ጀርባ ላይ በምላሳችን በመላስ ትንሽ ንፋስ እንዲነካው አድርገን ሲደርቅ መጥፎ ጠረን ይኑረው አይኑረው ያኔ መለየት እንችላለን፣ በማሽተት ማለት ነው።
በማሽተት ማለት
ሌላው ደግሞ ያው እንግዲህ የምንቀርበውን ሰው እንዴት ነው ብሎ በእኛ ሀገር ላይ ያው የተለመደ አይደለም፣ ብዙ ጊዜ አይነገርህም፣ ግን የምንቀርበውን ሰው መጠየቅ እንችላለን።
ያው የአፍ ጠረን እንደ ችግር ቢታይም ዋነኛው መነሻው የአፍ ጤናን አለመጠበቅ ነው። ስለዚህ የአፍ ጤናን ካልጠበቅ በአብዛኛውን ጊዜ የአፍ ጠረን አንደኛው ማሳያ ነው የሚሆነው ማለት ነው። ግን ያ ብቻ አይደለም ችግሩ። ከአፍ ጠረን ባሻገር ብዙ የጤና እክሎችን ያስከትላል የአፍ ጠረን በአግባቡ አለመጠበቅ። አንደኛው የአፍ ኢንፌክሽን ነው። የአፍ ኢንፌክሽን ተከተለ ማለት ደግሞ የጉሮሮ ማበጥ ሊያስከትል ይችላል። የጉሮሮ ማበጥ ደግሞ እንግዲህ መተንፈስም ሊከብደን ይችላል ማለት ነው። መተንፈስ ይሄኛው አንደኛው ችግር ነው። ግን ከዚህም ከፋ ሲል የኢንፌክሽኑ ከደም ስር ጋር ከተገናኘና ወደ ልብ ከደረሰ የልብ ህመም፣ እንደገና በጣም ሲከፋ ደግሞ እስከ ሞት ድረስ ሊያደርስ ይችላል ማለት ነው። ስለዚህ ዝም ብሎ በቀላሉ የምታስበው አይነት ችግር አይደለም። የአፍ ጤናን አለመጠበቅ እስከዚህ እስከ ሞት ድረስ ሊያደርስ የሚችል ክፋት አለው ማለት ነው።
ሊያደርስ ይችላል
የጥርስ ህመም በጣም ከባድ ህመም ነው። እንዲሁም በህመም አስከፊነት ከካንሰር ቀጥሎ ሁለተኛው ነው።
ደረጃ ላይ ነው።
ለጠላት ራሱ አልመኘውም ይባላል ብዙ ጊዜ የጥርስ ህመም በጣም ከባድ ከመሆኑ የተነሳ።
የጥርስ ህመም
ግን ብዙ ጊዜ የእኛ ልምድ ምንድነው? ሁሌ check ሳናረገው እንቆይና በጣም ከባድ የጥርስ ህመም አጋጥሞን ወይ በ painkiller በሌላ በሌላ ነገር እያስታገስነው ቆይተን መቋቋም የምንችልበት ደረጃ ላይ ማንችልበት ደረጃ ላይ ስንደርስ ነው ወደ ጥርስ ሕክምና የምንሄደው። ለእኔ አሁን እንደዚ አይነት የመንጋጋ ተቦርቡሮ ብዙ ጊዜ ትቸው ሌሊት የሆነ ቀን በጣም ታመምኩኝ። በማታ ማስታገሻም ራሱ ሊያስችለኝ አልቻለም። ስለዚህ normal ሆስፒታል ሌሊት የሚሰሩ ሆስፒታሎች ጋር ሄጄ እንደገና anti pain ተወግቼ እስከ ጠዋት ጠብቄ እዛ ደረጃ እስኪደርስ ካቆየው በጣም ህመሙ በጣም ከባድ ነው።
ከዛ በኋላ
ለዛ እኮ ነው አሁን እኛ ሀገር በብዛት ይባላል። እኛ ሀገር ብቻም አይደለም በእርግጥ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለው ነገር አለ።
መጠንቀቅ የሚባለው
ስለዚህ መከላከል የተሻለው አማራጭ እንደሆነ በዚህ በአፍ ጤና ብቻ ሳይሆን በየትኛውም በሽታ ያ ነው ተመራጭ የሚሆነው። በተለይ በእኛ ሀገር ደግሞ ስለ አፍ ጤና ብቻ ስናወራ በአጠቃላይ በዚህ ላይ ያሉት ባለሙያዎች dentist፣ የጥርስ ሐኪሞችን ብታይ በጣም አነስተኛ ነው። 700 አይበልጡም ማለት ነው። ልታከም ራሱ ብለህ ብትሄድ የባለሙያው ቁጥር ራሱ በጣም አናሳ ነው። ያ ማለት እንግዲህ 700 ማለት አንድ dentist ወይም የጥርስ ሐኪም ለ1.4 ሚሊዮን ሕዝብ ማለት ነው።
አናሳ ነው
ስብጥሩን ደግሞ ብታስብ በብዛት ከተሞች አካባቢ ነው። ከከተሞችም ደግሞ አዲስ አበባ ነው በብዛት ያሉት ማለት ነው። ስለዚህ ሌሎች አካባቢ ያሉ ሰዎች የሕክምናውን ጥርስ ሐኪም ጋር ሊሄድ ራሱ ብትል እዛ ቦታ ላይ ተደራሽነቱ ራሱ በጣም ውስን ነው።
ያለው ሕክምናውን ለማግኘት
1.4 ሚሊዮን ማለት እንግዲህ ለብዙ ሰው ነው አንድ የጤና ሐኪም ማለት ነው። እሱንም አልፈ ደግሞ ክፍያ አለ። ስለዚህ ያው የጥርስ ሕክምና ክፍያው ትንሽ ጠጠር ሊል ይችላል አብዛኛው ማህበረሰብ፣ ግን አዎ ወደድ ያለ ነው።
ወደድ ያለ ነው።
ምናልባት እንደዛ ብንልም በእርግጥ ከሌሎች ሀገሮች ጋር ሲነጻጸር የኛ ሀገሩ ዝቅተኛ ክፍያ ነው ያለው ነው የሚባለው። እንደዛም ቢሆን ግን ከአቅም አንጻር በጣም ከፍተኛ ወጪ ነው የሚያስወጣ። ስለዚህ ርካሹ የሚሆነው መንገድ፣ ትክክለኛው የሚሆነው መንገድ አስቀድመ የአፍን ጤና በመጠበቅ በአፍ ጤና ምክንያት ሊመጡ የሚችሉ በሽታዎችን መከላከል ትችላለህ ማለት ነው። ስለዚህ ዋነኛው አማራጭ እንግዲህ
የዋናው ነገር ለምን ያ የብር ነገር ሲወራ የተለያዩ የዓለም ክፍላት ላይ በጣም በቃ ውድ ከሚባሉ የሕክምና አይነቶች የጥርስ ሕክምና ነው አንደኛው።
ጥንቃቄ።
ስለዚህ ያንን ነገር የራሳችንን የአፍ ጤናችንን በመጠበቅ መከላከል እንችላለን ማለት ነው። እንግዲህ የተለያዩ አይነት የአፍ ጤና አጠባበቅ መንገዶች አሉ። ተመልሰን ስንመጣ እነዚህ መንገዶች የትኞቹ ናቸው ትክክል፣ የትኞቹ ደግሞ ትክክል አይደሉም የሚለውን ከባለሙያ ጋር በዝርዝር እናያለን። የእናንተን ምልከታ በ8228 ላኩልን።
አሁን በ hashtag ምንድን እየተወያየን ያለ ነው ስለ አፍ ጤና አጠባበቅ ነው። የአፋችንን ጤና ለመጠበቅ እንግዲህ የተለያዩ መንገዶችን እንጠቀማለን። ነገር ግን ምን ያህሎቹ መንገዶች ተገቢ ናቸው፣ ተገቢ አይደሉም፣ የትኛው መስተካከል አለበት የሚለው ነገር ላይ ነው። እዚህ ጋር የምናያቸው መንገዶች አሉ። ለምሳሌ አንደኛው ሎሚ ነው። ብዙ ጊዜ ሰዎች በተለይ ጠረን ያለው ምግብ ከበሉ በኋላ ጠረኑን ለማጥፋት ብሎ አፍን ለማጽዳት ሎሚን ቀጥታ ጥርሳቸው ላይ በመፋቅ ይጠቀማሉ እና ይሄ ተገቢ ነው ወይ ወይስ መቆም አለበት? ምን ይላሉ ዶክተር መኮንን?
ሎሚ በመሰረቱ ተገቢ አይደለም። ሎሚ በተፈጥሮ አሲድ ነው።
በተለይም ደግሞ በምንፍቅበት ጊዜ፣ በሎሚ በምናጸዳበት ጊዜ ጥርሳችን ላይ የመቆየት እድሉን እየጨመርነው ነው የምንሄደው። ጥርሳችን ላይ በቆየ ቁጥር ደግሞ ጥርሳችን ወይ የላይኛው ክፍል መስታወቱን የመጉዳት እድል ስላለው እና እንዲበላ የማድረግ አቅም ስላለው ሎሚ በፍጹም መጠቀም የለብንም። ስለዚህ ጎጂ ነው።
ግን መጠቀም የለብንም ሲባል ቀጥታ ነው እንጂ አሁን ለምሳሌ ጁስ ውስጥ ምናምን ምናምን ሎሚ ይገባል።
አዎ፣ በጁስ መልኩ ሎሚን ከተጠቀምነው ጥሩ ነው። ምክንያቱም ሎሚ ውስጥ ቫይታሚን ሲ አለ። ቫይታሚን ሲ እንደውም በተለምዶ እኮ ቫይታሚን ሲ ለድድ ይጠቅማልም ስለሚባል ነው ጥርሳችን ላይ የምንጠቀመው። ግን ጥርስ ላይ ቆይታው በጨመረ ቁጥር አሲድነቱ ጥርስን በጣም የሚጎዳ ነው የሚሆነው። ስለዚህ ራሱ ላይ ጥርሱ ላይ በመቦረሽ መልኩ፣ በማጽዳት መልኩ መጠቀሙ ነው እንጂ የሚጎዳው፣ በጁስ መልኩ መጠቀሙ አፍ ውስጥ የቆይታውን ስለሚያሳጥረው የራሱ ጥቅም አለው ማለት ነው። ስለዚህ በሱ ማጽዳቱ ግን ተገቢ አይደለም።
ሌሎቹ እዚህ ጋር ያሉት አሁን ከሰልና አመድ ጥርስ ያነጣል ወይ ያጸዳል ብለው የሚያስቡ ሰዎች አሉ። እሱስ ምን ያህል ከጤና የጥርስ ጤና አጠባበቅ ጋር የሚጣረስ ነገር አለው?
አዎ፣ በመሰረቱ ከሰል ጥርስን ለማጽዳት ወይም ነጭ ለማድረግ ነው። ለማጽዳት አይደለም፣ basically ነጭ ያደርጋል ተብሎ ነው የሚታመነው።
ይታሰብ
በትክክል ነጭ ያደርጋል፣ ለጊዜው ነጭ ያደርገዋል። ጥርሳችን ላይ የተጣበቀውን ቢጫውን ነገር ሻካራ ስለሆነ በቀላሉ ማንሳት ስለሚችል ነጭ ያደርገዋል። ግን በጊዜ ሂደት ከሰልን ደጋግመን በምንጠቀምበት ጊዜ ተመሳሳይ የሎሚውን አይነት ተጽዕኖ ነው ጥርሳችን ላይ የሚያሳድረው። ስለዚህ የላይኛውን ክፍል መስታወቱን እየፈቀፈቅን ስለሆነ የምናጸዳው፣ ደጋግመን ስናደርገው የላይኛው መስታወት የምንለው በተለምዶ ወይም enamel የምንለውን የጥርሱን ክፍል ይጎዳል።
ይጎዳል።
አመድ normally እየተጠቀሙ ማህበረሰባችን እየተጠቀምበት ያለው መንገድ ጥርስ ሲወላገድ ለማስተካከል፣ አዎ፣ እንደ መያዣ ነው።
ለመያዝ
ሻካራ ሲሆን ለመያዝ ስለሚመች ነው። እሱ ልማድ ጥሩ ልምድ ነው። ንጹህ እስከሆነ ድረስ፣ የምንጠቀመው ነገር ንጹህ፣ እጃችን ሁሉ ነገር ንጹህ እስከሆነ ድረስ በተገቢ መልኩ ከተጠቀምንበት፣ ያው በ brace እኛ የምንሰራውም ዘመናዊ ሳይንስ የሚሰራው ተመሳሳይ ነው። ስለዚህ ትንሽ መወላገዶች ከሆኑ ለማስተካከል ይረዳናል ማለት ነው።
ከዛ ታጥቦ ማጽዳት
ወዲያው በደንብ ማጽዳት፣ መግሞጥሞጥ፣ ከአካባቢ ቶሎ ማጽዳት ያስፈልጋል ማለት ነው።
እንግዲህ ከዛ ቀጥሎ ያለው በእኛ ሀገር ብዙ ጊዜ በተለምዶ መፋቂያ መጠቀም ልምድ አለን። ብዙ አይነት መፋቂያዎች አሉ። እንግዲህ ከስር ጀምሮ እስከ ቅርንጫፍ ብዙ አለ። ግን ይህን መፋቂያ መጠቀም ደግሞ ከጽዳት አንጻር ወይም ጥርስንም ከማንጻት አንጻር እስቲ እንዴት ነው የሚታየው ዶክተር?
መፋቂያ እኛ ሀገር ብቻ አይደለም፣ እንግዲህ ዘመናዊ የጥርስ ብሩሽና ሳሙና ከመፈጠሩ በፊት በዋነኝነት ስንጠቀም የነበረው መፋቂያ ነው። እኛ ሀገር ብቻ ሳይሆን ሌላ ዓለም በሙሉ ሲጠቀም የነበረው የእንጨት መፋቂያ ነው። የእንጨት መፋቂያ አሁን በተሻለ ነገር ተተክቷል። የጥርስ ብሩሽ ለሁሉም የጥርስ ክፍል እንዲደርሱ ነው በስነስርዓት ተዘጋጅቷል። እንጨት መፋቂያ ያጸዳል፣ ግን ሁሉንም የጥርስ ክፍል ይደርሳል ወይ ነው በዋነኝነት ጥያቄው። በእንጨት መፋቂያ ሁሉንም የጥርሳችን ክፍል መድረስ አንችልም። አንድ እሱ ነው ችግሩ። ሁለተኛው የእንጨት መፋቂያ ጉዳቱ ድዳችንን የመጉዳት ባህሪ አለው። ምክንያቱም የጥርስ ብሩሽ ለስላሳ ነው፣ ለድዱ ተስማሚ ሆኖ ነው የተሰራው። ወደ እንጨት መፋቂያ ስንመጣ ግን ድዳችንን የመጉዳት፣ በጊዜ ሂደት ደጋግመን ስንጠቀመው እንዲሸሽ የማድረግ ጉዳት አለው። ከዛ በተጨማሪ እንጨት መፋቂያ ስንጠቀም የሚያለሰልሰው ነገር የለም፣ በደረቁ ነው የምንፈገፍገው። ይሄ ሲሆን ምንድነው እየተፈጠረ የሚሄደው? ቅድም እንደተባለው የላይኛው ክፍል መስታወቱ እየተጎዳ ይሄዳል። የጥርስ ሳሙና አንዱ ጥቅሙ ይሄ ነው፣ ማለስለስ።
እንደ lubricant ነው
አዎ፣ እንደ lubricant ነው የሚያገለግላል። ስለዚህ እንጨት መፋቂያን ስንጠቀም እሱ ነገር የለንም። ስለዚህ ደጋግመን ስንጠቀመው የላይኛው ክፍል እየተጎዳ ይመጣና ሁለተኛው ክፍል ቢጫው dentin የምንለው መጋለጥ ያመጣል ማለት ነው።
ያመጣል።
ስለዚህ የጥርስ መፋቂያ ላይ ግን እንዴት ነው በአግባቡ መጠቀም አለብን? ማለት እንደሚያጸዳ ይታመናል፣ ግን በአግባቡ መጠቀም አለብን ብለን የምናስብ ከሆነ፣ ምክንያቱም ብዙ የሀገራችን ሰው የሚጠቀመው የጥርስ መፋቂያ ነው እና እንዴት ነው በአግባቡ ከንጽህናም ከአያያዝም አንጻር እንዴት ነው መጠቀም የምንችለው?
ከንጽህናውም አንጻር የሚለውን ነገር ያ የንጽህናው ነገር
አዎ፣ ቅድም እንዳልኩት እንግዲህ ድድ እንዳይጎዳው በትክክል መታኘክ አለበት። የጥርስ ብሩሽ እስከሚመስል ወይም በጣም soft እስከሚሆን፣
ማለት
ስስ እስኪሆን ድረስ ነው።
እስከሚሳሳልን ድረስ መታኘክ አለበት። አንድ እሱ ሲሆን በቀላሉ በጥርስና ጥርስ መካከልም መግባትና የማጽዳት አቅሙ እየጨመረ ይሄዳል። ሁለት፣ ድድን የመጉዳት እድሉም በዛው ልክ እየቀነሰ ነው የሚሄደው። ስለዚህ እነዚህን ነገሮች በማድረግ መጠቀም እንችላለን። በተቻለ መጠን ሁሉንም የጥርስ ክፍልም ለመድረስ መሞከር።
መሞከር።
ከዛ በተጨማሪ የምናስቀምጥበት ቦታ ኪሳችን ውስጥ ይዘን መዞር፣ በፈለግነው ሰዓት እያወጣን ከመጠቀም ቤት ውስጥ አንድ ቦታ ላይ አስቀምጦ አጥቦ በውሃ መጠቀም ቢቻል የተሻለ ጥሩ ነው ብዬ አስባለሁ።
እንግዲህ እነዚህ ብቻ አይደሉም። እንግዲህ የተለያዩ የጥርስን የአፍን ጤና ወይም የጥርስን ጤና የምንጠብቅባቸው ብዙ መንገዶች አሉ። ስለዚህ ተመልሰን ስንመጣ ሌሎች መንገዶችን እንመለከታለን።
አሁን በ hashtag ምንድን እየተመለከትን ያለ ነው የአፍ ጤና አጠባበቅ መንገዶችና ተገቢነታቸውን ነው። ያላችሁን አስተያየት በ8228 ላኩልን። አብዛኞቻችን ምግብ ተመግበን ከጨረስን በኋላ የጥርስ ስንጥር ወይም toothpick፣ እንደገና ደግሞ floss ወይ የጥርስ ክር እንጠቀማለን። ይህስ ምን ያህል ለአፍ ጤና ጠቀሜታው ምን ያህል ነው?
የገባው አፋችን ውስጥ ከበላን በኋላ የቀረው ምግብ መውጣት አለበት። ማውጫ መንገዱ የትኛው የተሻለ ነው ለሚለው ካልሆነ መውጣቱ ምንም ጥያቄ ያለው አይደለም። ለማውጣት በጣም የተሻለው አማራጭ floss የምንለው ወይም የጥርስ ክር የምንለውን መጠቀሙ በጣም የተሻለ ነው የሚሆነው። ምክንያቱም የተሰራው በጣም በስስ ነው፣ ክር ነው። በቀላሉ ጥርስ ውስጥ መድረስ፣ ጥርስ ውስጥ መግባት ይችላል።
ይችላል።
ስለዚህ በጣቶቻችን እንደዚህ አድርገን ይዘን በእያንዳንዱ ጥርስ መካከል እያስገባን ሙሉ ለሙሉ አውጥተን ወዲያው ጥለን ለመሄድም ቀላል ነው የሚሆነው።
ጥርሶች መሀል
Toothpick ወይም
ማንኛውም ክር ለነገሩ ይሆናል አይደል? እንደዚህ ክር ሲባል
አዎ፣ ከተቻለ የጥርስ ክር የሚሸጥ ገበያ ላይ ያለውን dental floss የምንለው ወይም የጥርስ ክሩን መጠቀም፣ ምክንያቱም የራሱ የታሸገ ነው፣ ንጽህናውም የተጠበቀ ስለሆነ እሱን መጠቀም ከተቻለ ጥሩ ነው።
floss ኡን መጠቀም፣
ካልሆነ ግን ማንኛውንም ንጹህ ክር መጠቀም እንችላለን።
ቀጭኑን ክር
ቀጭንና ንጹህ ክር ከሆነ፣ ምክንያቱም በጣም ሰፊ ከሆነ በጥርሳችን መካከል መግባትም አይችልም። ስለዚህ ተገቢውን ማውጣት አያደርግም። ስለዚህ እሱን መጠቀም እንችላለን። ቤት ውስጥ ያለ ንጹህና ቀጭን ክር መጠቀም እንችላለን። ስቴኪኒ የምንለው ወይም ይሄ toothpick መጠቀም ማውጣት አለብን። Floss ከሌለን፣ ክር በቀላሉ ማግኘት ካልቻለን እሱን መጠቀም እንችላለን። ግን ምንድነው ማድረግ ያለብን? ወዲያው አውጥተን እንደጨረስን እዛው ጥለን መውጣት አለብን። ብዙ ጊዜ ሰው አዎ እንደ መፋቂያ ይዞት ሲዞር ይታያል።
እንደ መፋቂያ
እሱ በጣም ጎጂ ነው። ምክንያቱም በጥርስና ጥርስ መካከል ድዳችንን ይጎዳዋል። በጥርስና በጥርስ መካከል ያለውንም ክፍተት ያሰፋብናል። ስለዚህ ይሄ ልምድ በጣም መወገድ አለበት።
ክፍተት መስፋቱ ምንድን ነው ችግሩ?
ክፍተት መስፋቱ ምግብ በቀላሉ እንዲገባ ይሆናል ዘንድ ድዱና ጥርሱ መካከል ክፍተት እየፈጠረ ባክቴሪያዎች እንዲያድጉና ትልቅ ችግር እንዲፈጠር ያደርጋል። ስለዚህ የጥርስ ማውጫ ክሩን መጠቀም በጣም የተሻለ አማራጭ ነው።
ይህንንም ከተጠቀምን፣ toothpick ኡንም ከተጠቀምን ወዲያው ተጠቅመን ጥለነው ነው መሄድ ያለብን።
ጥለን መሄድ አለብን። አዎ።
አዎ። አሁን ሌላኛው እንግዲህ በጣም እየተለመደ የመጣው ጥርስ ብሩሽና የጥርስ ሳሙናን መጠቀም ነው። ግን ያው አጠቃቀም ላይ ብዙ ጥያቄዎች ይነሳሉ። እንዴት ነው ማስቀመጥ ያለብን? ጥርሳችንንስ እንዴት ነው በጥርስ ብሩሽ መቦረሽ ያለብን ወይ ማጽዳት ያለብን የሚለው ነገር ማለት ነው።
Okay። አዎ፣ የጥርስ ብሩሽና የጥርስ ሳሙና መጠቀም በጣም አስፈላጊና በጣም ትክክል ነው። ምክንያቱም ጥርስ መጸዳት አለበት። እንደ ማንኛውም የሰውነታችን ክፍል በደንብ በተገቢ መጸዳት አለበት፣ ከሌሎች የሰውነታችን ክፍል በተለየ። ምክንያቱም ጥርሶቻችን ቆሻሻ ለመያዝ በጣም የተመቹ ናቸው። ስለዚህ በጥርስ ብሩሽና ሳሙና ማጽዳቱ በጣም የተሻለ አማራጭ ነው። እንዴት ማጽዳት አለብን የሚለው ነው በጣም ወሳኝ ጥያቄ።
አዎ፣ ትልቁ ጥያቄ ያ ነው።
ምክንያቱም አብዛኛው ሰው ጥርሱን ይቦርሻል፣ የጥርስ ብሩሽ ሳሙና አለው፣ ግን ጥርሱን በትክክል እየቦረሸ አይደለም። አሁን ባለው ጥናት እንደዛ ነው። በትክክል እየተቦረሸ አይደለም። ሰው ያውቃል፣ ግን እየኖረው አይደለም። ስለዚህ ጥርስ ቢያንስ ከ2 ደቂቃ እስከ 5 ደቂቃ በትክክል መቦረሽ አለበት። ይሄ ማለት ሁሉም የጥርስ ክፍል በውስጥም በውጭም ያለው ሁሉም የጥርስ ክፍል መደረስ መቻል አለበት። እሱን ለማድረግ ደግሞ ሁሉም ጥርሳችን ለመድረስ ቢያንስ 2 ደቂቃና ከዛ በላይ ያስፈልጋል። ከዛ ውጭ የጥርስ ብሩሻችንን የት ነው ማስቀመጥ ያለብን? እሱ መሰረታዊ ጥያቄ ነው። የጥርስ ብሩሹ ባይታፈን ባይታሸግ ጥሩ ነው። ክፍት ቦታ ላይ መቀመጥ አለበት። በታፈነ በታሸገ ቁጥር እዛ ላይ የሚያድጉ ኦክስጅን የማይፈልጉ ባክቴሪያዎች አሉ። እነሱ እንዲያድጉ እንዲራቡ እድል ስለሚፈጥር ክፍት ቦታ ላይ እንዲቀመጥ ይመከራል። ስንጠቀም ግን በደንብ አጥበን አጽድተን መጠቀም ይኖርብናል። ክፍት ለአቧራ ለምን ተጋላጭ ስለሆነ ከመጠቀማችን በፊት ሁሌም በደንብ አጥበን የጥርስ ብሩሻችንን መጠቀም አለብን። ያው የጥርስ ብሩሽ በጋራ መጠቀም አይቻልም። የጥርስ ብሩሽ ብቻ ሳይሆን የጥርስ ሳሙናም በጋራ መጠቀም በፍጹም አይመከርም። ምክንያቱም ንክኪ ስላለው ከብሩሹ ጋር ማለት ነው።
ከእንትን አንጻርስ ምን ያህል ጊዜ መጠቀም ይቻላል የሚለውን ነገር የጥርስ ብሩሽን በተለይ በተመለከተ።
አማካኝ አንድ የጥርስ ብሩሽን ለምን ያህል ጊዜ መጠቀም እንችላለን?
አዎ፣ አንድ የጥርስ ብሩሽ maximum የመጨረሻ ማለት መጠቀም ያለብን ከበዛ 3 ወር ነው። ከዛ ውጭ ግን like አፋችን ውስጥ የድድ በሽታ ከኖረን እና የእሱ ከታከመ፣ የጉሮሮ አካባቢ፣ መዋጫ አካባቢ tonsillitis ነገር ከኖረን እሱ እንደታከምን ወዲያው መቀየር አለብን። ምክንያቱም ከዛ ያሉ ጎጂ ባክቴሪያዎች ጥርስ ሳሙና ጥርስ ብሩሹ ላይ ሊቆዩ ስለሚችሉ ደግሞ ሊመጣብን ስለሚችል የነበረው ኢንፌክሽን እሱን መቀየር ይኖርብናል ማለት ነው ወዲያው እንደታከምን።
ጥርስ ብሩሽ ላይ። ከዛ ውጪ በአጠቃላይ ምንም እንደዚህ አይነት ነገር ካላጋጠመንስ?
ካላጋጠምን 3 ወር ነው መጠቀም ያለብን። ከ3 ወር በኋላ የጥርስ ብሩሹ ራሱ ምንድነው ይበታተናል፣ ሰው ይሰፋል። ይሄ ሆነ ማለት ምንድነው የሚሆነው? ጥርሱን ለመቦረሽ ስንሞክር ድዱ ላይ ነው የሚያርፈው። ስለዚህ ድዱንም የመጉዳት እድል ይኖረዋል። በሁለተኛ ደረጃ የጥርስ ሳሙናው ላይ ባክቴሪያዎችም fungal የሚሉ ፈንገስ ሊፈጥሩ የሚችሉ ተዋሲያንም ሊያድጉበት ይችላሉ። ስለዚህ ከ3 ወር በላይ የጥርስ ብሩሽን መጠቀም በፍጹም አይመከርም።
ይችላሉ እዛ ውስጥ
እስቲ በጠቅላላው የአፍ ጤናን ለመጠበቅ ወይም የጥርስ ጤናን ለመጠበቅ ሶስት ወሳኝ የሚባሉ ምክሮች ቢመከሩ ምን ይላሉ?
እንግዲህ በጣም ጥሩ ነገር ይሄ የአፍ ጤና የምንለው ወይም የጥርስ በሽታ የምንላቸው ነገሮች በሙሉ መከላከል የምንችላቸው ናቸው። በጣም በቀላል ነገሮችን በማድረግ የጥርሳችን እና የአፋችን ጤንነት መጠበቅ እንችላለን። በዋነኝነት ጥርሳችንን መቦረሽ ነው ያለብን። ከምግብ በኋላ ጥርሳችንን መቦረሽ አለብን። ቢያንስ በቀን ሁለት ጊዜ ጠዋት ከቁርስ በኋላ እና ማታ ከራት በኋላ መቦረሽ አለብን። በቀን አንድ ጊዜ ከቻልን በጥርስ ክር Floss ማጽዳት ይኖርብናል።
በ floss።
ከዛ ውጪ መግሞጥሞጥ በደንብ፣ ምክንያቱም አሁን የምንቦርሽ ጥርሳችንን ነው። ድዱ፣ ሌላው soft የሆኑ አዎ ክፍሎች በብሩሽ አናጸዳቸው።
በውሃ መጉመጥመጥ።
እነሱን በደንብ አድርገን በመግሞጥሞጥ ማጽዳት እንችላለን ማለት ነው። ስለዚህ እነዚህን በማድረግ የአፍ በሽታ እንዳይመጣ ማድረግ እንችላለን። ሌላው መረሳት የሌለበት ነገር ምላሳችን በተለይም ይሄ የላይኛው የምላሳችን ክፍል ሻካራው ክፍል ቆሻሻ ለመያዝ የተመቸ ነው። ስለዚህ አብዛኛው የጥርስ ብሩሾች ከጀርባቸው የምላስ ማጽጃ አላቸው። ስለዚህ ሁሌም ጥርሳችንን ስንቦርሽ ምላሳችንን ማጽዳት አለብን። ከሌላቸው እንኳን ከጀርባ ማጽጃ ብሩሹን አጥበን ምላሳችንን በተገቢ ሁኔታ ማጽዳት ይኖርብናል ማለት ነው።
ተመልሰን ስንመጣ አመጋገባችን በአፍ ጤናችን ላይ ያለውን ተጽዕኖ እናያለን። ያላችሁን አስተያየት በ8228 ላኩልን።
አሁን በ hashtag ምንድን አመጋገባችን ለአፍ ጤና የሚኖረው ተጽዕኖ ላይ እንወያያለን። ብዙ ጊዜ ሕፃን እያለን የምናውቀው ነገር አለ። ብዙዎቻችን ጣፋጭ ነገር ለሕፃን ልጅ አይመከርም የሚባል ነገር አለ እና ይሄ ነገር ተገቢ ነው ወይስ ወላጆቻችን ጣፋጭ ነገር እንዳንበላ ለመከልከል?
በጣም ትክክል ነው። ጥርስ እንዲቦረቦሩ ከሚያደርጉ አንደኛው ምክንያት የጣፋጭ ነገር አፋችን ወይም ጥርሳችን ላይ መገኘት ነው። ባክቴሪያዎች ጣፋጭ ምግቦችን ነው በቀላሉ ወደ አሲድነት በመቀየር ጥርሳችን እንዲቦረቦር፣ እንዲበላሽ የሚያደርጉት። ስለዚህ ጣፋጭ ብቻ ሳይሆን የሚጣበቁ ምግቦች በቀላሉ እንደ ቸኮሌት፣ ብስኩት፣ እነዚህ ነገሮች ጥርሳችን ላይ በቀላሉ መጣበቅ የሚችሉ ነገሮች ናቸው። እነዚህን ደግሞ በቀላሉ ባክቴሪያዎች breakdown በማድረግ፣ በመሰባበር ወደ አሲድነት ቀይረው ጥርሳችን እንዲቦረቦሩ ያደርጋሉ። ስለዚህ ጣፋጭና የሚጣበቁ በቀላሉ የሚጣበቁ ምግቦችን ቀነስን ማለት የጥርስ በሽታ ተጋላጭነታችንን ቀነስን ማለት ነው። ስለዚህ ጣፋጭና የሚጣበቁ ምግቦችን መቀነስ ተገቢ ነው።
ግን ለምን ህፃናት ላይ ብቻ ሆነ? አሁን እነዚህ ነገሮች ከሆኑ
አዎ፣ ህፃናት ላይ ብቻ አይደለም፣ እንደ ማስፈራሪያ ህፃናት ላይ ይተገበራል ነው እንጂ ይሄ ለሁሉም ሰው የሚሰራ ነው።
ትልልቅ ሰዎች
አዋቂዎቹም ቢሆኑ የሚጣበቁ ምግቦቹን እና ጣፋጭ ነገሮችን ከተጠቀሙ ተመሳሳይ ችግር ይገጥማቸዋል። ተመሳሳይ ነው። አፋችን ውስጥ የሚከናወነው ሂደት ተመሳሳይ ነው። ባክቴሪያዎች አሉ፣ already አፋችን ውስጥ ያሉ ናቸው። ምግብ ሲያገኙና ጊዜ በተለይ ደግሞ፣ ምክንያቱም ይሄን ለማድረግ ወደ አሲድነት ለመቀየር ጊዜ ይፈልጋሉ። ሰው መብላታችን ብቻ ሳይሆን ቶሎ አለማጽዳታችን የራሱ አስተዋጽኦ አለው።
እንግዲህ ያው ጣፋጭና የሚጣበቁት ከተባለ አዋቂ ስንሆን ደግሞ እንግዲህ እያደግን ስንመጣ የምንጠቀመው ቡና አለ፣ የተለያዩ ስፕሪስ እንደዚህ አይነት ነገሮች አሉ፣ ሲጋራ የሚያጨሱ ሰዎች ይኖራሉ። እነዚህ ነገሮች ጥርስን የማበለዝ እድላቸው ሰፊ ነው። እነሱንስ እንዴት ነው የሚታየው?
አዎ፣ ቡና በብዛት በጣም በቀን ውስጥ አራት አምስት ስኒ ቡናዎች የሚጠቀሙ ሰዎች ጥርሳቸው ላይ stain የምንለው የመበለዝ፣ የመጥቆር ነገር የመፈጠር እድሉ ሰፊ ነው። ከዛ በተጨማሪ ቡናም nature ኡ ወደ አሲድነት የቀረበ ነው። ስለዚህ ቡና እንደጠጣን አፋችን ደረቅ ነው የሚሆነው። አፋችን ለማጽዳት ደግሞ በዋነኝነት ምራቅ ስራውን መስራት አለበት። ስለዚህ የምራቅ መመንጨትን ለተወሰነ ደቂቃም ቢሆን ያስተጓጉለዋል። በዚህ ሂደት ውስጥ dry mouth ይኖረናል ወይ አፋችን ይደርቃል። አፋችን ደረቀ ማለት ደግሞ ለባክቴሪያዎች ምቹ ሁኔታ ይፈጥራል። ስለዚህ ጥርሳችን ማብለዝ እና አፋችን በማድረቅ ቡና፣ ጫት፣ ሲጋራ ተመሳሳይ ጉዳት ነው ያላቸው።
ተጽዕኖዎች ወይም ተጽዕኖ ይኖራል።
ለድድ በሽታ በዋነኝነት ከሚያጋልጡ ምክንያቶች እነዚህ በዋነኝነት ተጠቃሽ ናቸው።
ምናልባት ግን ወደ ህፃናቶቹ ጋር አንድ ጥያቄ ያለኝ ልመልስህና በተለይ የህፃናት ጥርሳቸው ገና አዲስ በመሆኑ ብዙ ጊዜ ወላጆች የሚያደርጉት ነገር አለ። ድድ ለማጠንከር ምናምን የሚወስዷቸው የተለያዩ መንገዶች አሉ። እዛ ላይስ ያለው ተገቢነት በምን መንገድ ነው መደረግ ያለበት?
አዎ፣ በዋነኝነት እንግዲህ የአኗኗር ዘያችን በጣም እየተቀየረ ነው የመጣው። የምንበላቸው ምግቦች በጣም ልስልስ ያሉ ነገሮች እና በቀላሉ የሚበጣጠሱና ብዙም የማኘክ ሂደት የማያልፉ ናቸው። እነዚህ መሆናቸው ለአጠቃላይ ለአፋችን እድገትና ለጥርሳችን ጥንካሬ በጣም ከፍተኛ አስተዋጽኦ እያደረጉ ነው። ስለዚህ ጠንከር ያሉ ምግቦችን፣ የሚጋጡ ነገሮችን እንደ apple፣ ካሮት፣ ሸንኮራ ነገሮችን መጠቀም
ለህፃናት መመገብ።
አዎ፣ ለ jaw ለምንለው ይሄ ለፊታችን እድገት በጣም ጥሩ አስተዋጽኦ አላቸው።
ድድ።
በዛ ላይ እነዚህ ነገሮች የማጽዳት effect ም አላቸው። የሚጋጡ ነገሮች ሲሆኑ ጥርስ ላይ የተጣበቁ ነገሮችን በቀላሉ ያጸዱልናል። ለምሳሌ apple ነገሮችን ስንግጥ በዛው አጽድተውት ነው የሚያልፉት። ስለዚህ ጥርስ ላይ የመጣበቅ የመቆየት እድላቸውም አነስተኛ ስለሆነ እነዚህን አይነት ምግቦች ልጆቻችንን መመገብ ለአስተዳደጋቸውም ለጥርሳቸው ጤንነትም በጣም አስፈላጊ ነው ማለት ነው።
ከዚሁ ጋር ግን የተያያዘ ይሄ ግግ ማስቧጠጥ ሌላኛው በተለይ ከጎጂ ባህሎች መካከል የሚቆጠር ነው እና ለምንድን ነው እንደዚህ አይነት ነገሮች የሚደረጉት? እንዴትስ መከላከል ይቻላል?
አዎ፣ ይሄ እጅግ በጣም ጎጂ ድርጊት ነው። እስካሁን ድረስ እየተተገበረ ያለ ድርጊት ነው። በዋነኝነት ልጆች አዲስ ጥርስ ማብቀል የሚጀምሩት 6 ወር እድሜያቸው አካባቢ ላይ ነው። በዛ ሂደት ውስጥ ምንድነው የሚሆነው? ያሳክካል። የሚበቅልበት ቦታ ላይ ድዱን በስቶ ስለሆነ አዲስ ጥርስ የሚመጣው የማሳከክ ባህሪ አለው። በተለይም በጥሩ ሁኔታ ውስጥ ያልተያዙ ልጆች፣ ቆሻሻ ላይ ማለት ንጽህና ያልጠበቀ ቦታ ላይ የሚጫወቱ ልጆች ያገኙትን ነገር ነው ወደ አፋቸው የሚከቱት። በዚህም ሂደት ወደ ሰውነታቸው ባዕድ ነገሮች ይገባሉ። ለማስቀመጥ እና ሰውነታቸውም የመክሳት ለተደጋጋሚ የማስቀመጥ በሽታ ይጋለጣሉ። በዚህ ሂደት ውስጥ ቤተሰብ የሚያስበው የሆነ የሚበላቸው ትል አለ ጥርሳቸው ውስጥ ተብሎ ነው የሚታሰበው። ስለዚህ እሱን በባህላዊ መንገድ ንጽህናው ባልተጠበቀ ቦታና ባልተጠበቀ መሳሪያ ይሄ ድድ ማስፈልፈል የምንለው፣ ግግ ማስፈልፈል የምንለውን ይፈጸማል ማለት ነው። ይሄ እጅግ በጣም ጎጂና አደገኛ ነው። የመጀመሪያው ነገር ንጽህና ያልተጠበቀ መሳሪያዎች መጠቀማቸው ነው። ሲቀጥል የሚያወጡት ለመብቀል የተዘጋጀውን የተፈጥሮ ጥርስን ነው የሚያወጡት። ስለዚህ እዛ ቦታ ላይ የተፈጥሮ ጥርስ የመብቀል እድሉ በጣም አነስተኛ ነው። ከበቀለም ተጣሞ ተወለጋግዶ የመብቀል እድሉ ሰፊ ነው የሚሆነው። ስለዚህ እጅግ በጣም ጎጂ ከተብለው ሀገራችን ላይ ከተጠቀሱ አንዱ ድርጊት ነው። ስለዚህ በፍጹም መደረግ የሌለበት አደገኛ ጉዳይ ነው ማለት ነው።
ወደ ነፍሰ ጡር ሴቶች ስንሄድ ደግሞ አንድ ነፍሰ ጡር ሴት በእርግዝና ወቅት አንድ ጥርስ ታጣለች የሚባል አባባል አለ። ይሄ ምን ያህል እውነት ነው?
አዎ፣ ትክክል ነው ይባላል። በእርግዝና ጊዜ እናቶች ለጥርስ በሽታ ተጋላጭ ነው የሚሆኑት። በዋነኝነት የሚፈጠረው ነገር ምንድነው? የሆርሞን ማለት ሰውነታቸው ውስጥ ያለው ንጥረ ነገር ለውጥ ያመጣል። ይሄ like በኮረዳነት ጊዜ እንደሚፈጠረው አይነት የሆርሞን መጨመሮች ይፈጠራሉ። እነዚህ በዋነኛነት የሚያጋልጡ ለድድ በሽታ ነው። የድድ በሽታ እንዲፈጠር እድል ያመቻቻሉ።
እንዲፈጠር
ከዛ ውጭ ግን በእርግዝና ጊዜ በተለምዶ ጧት ጧት የ morning sickness የምንለው የማስመለስ ችግር ያጋጥማል። ከእሱ ጋር ተያይዞ የጨጓራችን አሲድ ወደ አፋችን ይመጣል። እሱ ለጥርስ በሽታ የማጋለጥ እድል አለው። ከዚህ ሁሉ በላይ ግን ትልቁ ነገር ምንድነው? ለእርግዝናቸውና ለልጃቸው ትኩረት በመስጠት የአፋቸውን ንጽህና ችላ ይሉታል። በዚህም ሂደት ውስጥ ለጥርስ በሽታ ተጋላጭነታቸው ካልኳቸው ምክንያቶች ጋር ተጨማምሮ ተጋላጭ የመሆን እድላቸው ሰፊ ነው። ግን በደንብ በንጽህና የሚይዙ ከሆነ፣ ትኩረት ሰጥተው የሚከታተሉ ከሆነ ከዚህ ችግር ማምለጥ ይችላሉ። የግድ አንድ ጥርስ ላያጡ ይችላሉ።
ከእናት ወደ ልጅስ የሚተላለፍ በትንፋሽ የሚተላለፍ በሽታ ሊኖር ይችላል። የአፍ በዛ ወቅት?
ጤናን አለመጠበቅ።
አዎ፣ የድድ በሽታ ካለ አፋችን ውስጥ ያሉ ጎጂ ባክቴሪያዎች ከእናት ወደ ልጅ፣ ምክንያቱም በጣም በመቀራረብ በጣም ተጠግቶ የማጥባት የመንከባከብ ነገር ስላለ፣ እናትና ልጅ ብቻ አይደለም ሞግዚቶች ጋርም ያለ የድድ በሽታ ካለ እነዛ የድድ በሽታ አምጪ ተዋሲያን ወደ ልጁ በመሄድ ልጁንም ለአፍ በሽታ የማጋለጥ እድል ይኖራቸዋል።
በምን መከላከል ይቻላል ይሄንን?
ይህንን እንግዲህ ሞግዚቶችና እናቶች ተገቢውን ክትትልና ተገቢውን ጥንቃቄ በማድረግ ንጽህናቸውን በተገቢው መልኩ በመጠበቅ የድድ በሽታ ካላቸው like አሁን እኛ ሀገር ድድ መድማት እንደ ችግር አይቆጠርም። ድድ መድማት በራሱ ግን ሐኪም ቤት የሚያስወስድ ትልቅ ችግር ነው። ጤነኛ ድድ በፍጹም መድማት የለበትም።
ስለዚህ እንደዚህ አይነት ችግሮች ካሉ ቀድመው ወደ ሕክምና ቦታ መሄድ መታከም ይኖርባቸዋል። ስለዚህ ራሳቸውን በማከም ልጃቸውን መከላከል ይችላሉ ማለት ነው ከእንደዚህ አይነት ችግሮች።
እሺ፣ በጣም እናመሰግናለን። እየተወያየን ያለነው ስለ አፍ ጤና አጠባበቅ ነው። ተመልሰን ስንመጣ የጥርስ ሳሙናና የጥርስ ብሩሽን በመጠቀም አፋችንን በአግባቡ እንዴት ማጽዳት እንችላለን የሚል ቪዲዮ እንመለከታለን። መልካም ጊዜ።
መቼም የአፋችንን ጤንነት ቀድመን ካልጠበቅን በስተቀር የትኛውም አይነት የጥርስ ሕክምና ሙሉ በሙሉ ውጤታማ ሊሆን አይችልም። ታዲያ እንክብካቤውን ሲያደርጉ የአፍን ጤንነት ለመጠበቅ ወሳኝ ሚና ያላቸው ሶስት መንገዶች ያካተተ መሆን አለበት። እነዚህ ደግሞ በ floss ወይም በክር በመጠቀም፣ የጥርስ ብሩሽ መጠቀምና መጉመጥመጥ ናቸው። ምንጊዜም ቢሆን ዋናው ነገር እነዚህን ነገር መጠቀሙ ብቻ ሳይሆን በትክክለኛው መንገድ ማድረጋችን ነው። ይህ ማለት ደግሞ ከተመገብን በኋላ መቦረሽና አነሰ ከተባለ ደግሞ በቀን ሁለት ጊዜ ማጽዳት የአፍን ጤና ለመጠበቅ ወሳኝ ነው። በአግባቡ በክር ለማጽዳት የክሩን ሁለት ጫፎች በአመልካች ጣቶች ላይ በመጠምጠም በጥርሶት መካከል በማስገባት ወደ ላይና ወደ ታች እንዲሁም ወደ ጎን እንዲንቀሳቀሱ በጥርሶ መካከል አሊያም በድዶት ስር የተደበቁ ምግቦችን ማውጣት ይችላሉ። አሁን አሁን በውስጣቸው ንዝረት ያላቸው ኤሌክትሮኒክ የጥርስ ብሩሾች እየተለመዱ መጥተዋል። ይሁንና እርስዎ የሚጠቀሙበት መደበኛ ብሩሽም ቢሆን ዋናው ነገር አፋፋቁ ላይ ነውና ተጽዕኖ አይኖረውም። የጥርሶን ብሩሽ 45 ዲግሪ ላይ በመያዝ ዙሪያውን በዝግታ ወደፊትና ወደ ኋላ በማንቀሳቀስ ይቦርሹ። መዘንጋት የሌለበት ነገር ደግሞ ምግብ የሚያኝኩበት የላይኛው የጥርስ ክፍል መቦረሹን ነው። ከዚህ ባለፈ የጥርስ ብሩሾን ጀርባ በመጠቀም ምላስዎትን ማጽዳት መጥፎ የአፍ ጠረንን ለመቀነስ ትልቅ ሚና አለው። የውስጠኛውን የጥርስዎን ክፍል በተመሳሳይ እንቅስቃሴ ማጽዳትዎትን አይዘንጉ። በሚቦርሹበት ጊዜ በውስጡ ፍሎራይድ ያለውን የጥርስ ሳሙና ቢጠቀሙ ይመረጣል። ይኸውም enamel የሚል ስያሜ ያለውን የውጭ የጥርስ ክፍል ለማጠንከርና ባክቴሪያዎችን ለማጥፋት ይረዳል። በመጨረሻም ጸረ ባክቴሪያ የሆኑና አልኮልነት ባህሪ የሌላቸውን የአፍ ማጠቢያዎችን አሊያም ደግሞ ንጹህ ውሃ መጠቀም እየተጉመጠመጥን የአፋችንን ጤንነት መጠበቅ እንችላለን። ይህንን በየቀኑ ከደጋገምነው ጤናማ አፍና የተዋበ ጥርስ ይኖረናል።